ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። የሞቱ መንስኤ ከሕክምና ስህተት ጋር መሆን አለመሆኑን ለማወቅ ፖሊስ የምርመራ ውጤቱን ነገ እቀበላለሁ ብሏል። በሆሮ ጉድሩ ወለጋ ዞን የተገደሉ ሰዎች ቁጥር ከ100 በላይ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኬንያም ከኢትዮጵያና ከሌሎች ጎረቤት ሀገራት ጋር በሚያዋስናት ድንበር ላይ ጥብቅ ቁጥጥር ጀመረች። ምክንያቱ ኢቦላ ነው ተብሏል። የጃፓን የቀድሞ ጠቅላይ ሚኒስትር የቀብር ሥነ ሥርዓት ወጪ ውዝግብ አስነሳም። ቀብሩ ከግማሽ ቢሊዮን ብር በላይ ገንዘብ እንደወጣበት ይነገራል። በሆሮ ጉድሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ቁጥር ከ100 በላይ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በሰላማዊ ነዋሪዎች ላይ ግድያውን የፈጸሙት መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ቡድን ታጣቂዎች፣ የአማራም ኢመደበኛ ታጣቂ ኃይሎችና ግለሰቦች ባደረሱት ተከታታይ ጥቃት መሆኑን ኢሰማኮ ትላንት ባወጣው መግለጫ ገልጿል። በዞኑ ሁሙሩ፣ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን ጀምሮ ባሉት 3 ሳምንታት በደረሰ ተከታታይ ጥቃት ከግድያ በተጨማሪ ዘረፋም ተፈጽሟል ብሏል። የግል ንብረትና የቁም ከብቶች በታጣቂዎቹ ተዘርፈዋል ያለው ኢሰማኮ በሺዎች የሚቆጠሩ ነዋሪዎች ተፈናቅለው ያለ በቂ እርዳታ በፈታኝ ሁኔታ ላይ መሆናቸውን ገልጧል። የመንግስት ኮሚኒኬሽን ጽሕፈት ቤት ከሰሞኑ ባወጣው መግለጫ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውን ገልጧል። የመንግስት መግለጫም ስለተገደሉት ሰዎች ብዛት ያለው ነገር የለም። የኦሮሞ ነጻነት ሰራዊትም ሆነ የአማራም ኢመደበኛ ተብለው የተጠቀሱት ታጣቂዎች ስለ ጥቃቱ እስካሁን የተናገሩት የለም። ባለፈው ዓመት መጨረሻ ላይ በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳም በሰላማዊ ሰዎች ላይ የደረሰን ግድያ አስመልክቶ ባወጣው መግለጫም ብሔርን መሠረት ያደረጉ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡን አስታውሷል። ኮሚሽኑ እንዳለው ከነሐሴ 23 እስከ ነሐሴ 25 2014 በታጣቂዎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ ነበር። በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋት እስካሁን በመቀጠሉ በአካባቢው ሰላማዊ ሰዎችን ኢላማ ያደረጉ ጥቃቶች ተስፋፍተው መቀጠላቸው እጅግ አሳሳቢ መሆኑን ገልጧል። ኢሰማኮ በዚሁ መግለጫ ላይ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት እንደሚኖርበት ማሳሰቡን ቢቢሲ ዘግቧል። ኬንያም በኡጋንዳ የተከሰተው ገዳዩ ኢቦላ በሽታ እንዳይዛመትባት በሁሉም ድንበሮቿ ላይ ጥብቅ የጤና ቁጥጥር መጀመሯን ዛሬ አስታወቀች። ኬንያም ድንበሯ ላይ ጥብቅ የጤና ቁጥጥር ማድረግ የጀመረችው ባለፈው ሳምንት በኡጋንዳ በተከሰተው ኢቦላ በሽታም ሳቢያም የሞቱ ሰዎች ቁጥር ወደ 23 ማሻቀቡን ተከትሎ ነው። እስከ ዛሬ ዕለት ድረስ በኡጋንዳም በኢቦላ ቫይረስ የተያዙ ሰዎች ቁጥር 18 የደረሰ ሲሆን ተይዘዋል ተብለው ከሚገመቱት ሰዎች ጋር ቁጥሩ ወደ 38 አሻቅቧል። በኡጋንዳ የተከሰተው የኢቦላ በሽታም እስካሁን ክትባት አልተገኘለትም። ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየም። የሞቱ መንስኤ ከሕክምና ስህተት ጋር መሆን አለመሆኑን ለማወቅ ፖሊስ የምርመራ ውጤቱን ነገ እቀበላለሁ ብሏል። የአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እንደገለጹት ማዲንጎ ዛሬ ማክሰኞ መስከረም 17 ጠዋት 1 ሰዓት ተኩል አካባቢ ለሐኪም ስልክ ደውሎ ወደ ክሊኒክ መሄዱን ፖሊስ ስለመረዳቱ ለቢቢሲ ገልጸዋል። ከዚያም በኋላም ለሚኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር ተናግረዋል። ማዲንጎ አፈወርቅ ሕይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑን ፖሊስ እስካሁን አገኘሁ ያለውን መረጃ ጠቅሰው ኮማንደር ማርቆስ ተናግረዋል።
በአሁኑ ወቅት የድምፃዊ ማዲንጎ አስክሬን ሕይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑንም ገልጸዋል። ፖሊስ በቀረበለት አቤቱታ መሠረት የድምፃዊውን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን ነገ እንደሚቀበል የገለጹት ኮማንደሩ ምርመራው እንደተጠናቀቀ ውጤቱን ለሕዝብ ይፋ ያደርጋል ብለዋል። ከድምፃዊው ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ምክትል ኮማንደሩ ተጠይቀው በሰጡት ምላሽ እስካሁን ፖሊስ በቁጥጥር ስር ያዋለው ሰው እንደሌለ፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ብለዋል። በድምፃዊው ሞት ከተለያዩ ወገኖች የሐዘን መግለጫም እየተላለፈ ሲሆን የሙያ አጋሩ ቴዲ አፍሮ ማዲንጎ በጉልህ ከሚጠሩ ድንቅ ድምፃውያን መካከል ግንባር ቀደም እንደነበረ ነው የገለጸው። ቅን፣ ተግባቢና ስሜቱን በግልጽ የሚናገር ሰው አክባሪ እንደነበር አውስቷል። የጃፓን የቀድሞ ጠቅላይ ሚኒስትር የቀብር ሥነ ሥርዓት ወጪ ውዝግብ አስነስቷል። ቀብሩ ከግማሽ ቢሊዮን ብር በላይ ገንዘብ እንደወጣበት ይነገራል። ከጥቂት ወራት በፊት በተተኮሰባቸው ጥይት ሕይወታቸው ያለፈው የቀድሞው የጃፓን ጠቅላይ ሚኒስትር ሺንዞ አቤ ሥርዓተ ቀብር የዓለም መሪዎችንና ሌሎችንም ቀልብ ገዝቶ ቆይቷል። ከሳምንት በፊት የብሪታንያ ንግሥት ኤልሳቤጥ ሁለተኛም የቀብር ሥነ ሥርዓት ላይ ለመታደም የዓለም አቀፍ መሪዎችና ተጽዕኖ ፈጣሪዎች በለንደን ተሰባስበው ነበር። ዛሬ ደግሞ ለጃፓኑ ቀድሞ ጠቅላይ ሚኒስትር ሺንዞ አቤ ቀብር ጃፓን ወይም ደግሞ ቶኪዮ ተገኝተዋል። ነገር ግን ጃፓናውያን በዚህ ሸብረብ በበዛበት ብሔራዊ የቀብር ሥነ ሥርዓት ደስተኞች አይደሉም ነው የሚባለው። ለዚህም አንደኛውና ዋነኛው ምክንያት ብሔራዊ የቀብር ሥነ ሥርዓቱ ቢያንስ 11.4 ሚሊዮን ዶላር ወጪ ማስወጣቱ ነው። ከዚህም ጋር ተያይዞ ባለፉት ጥቂት ሳምንታት ውስጥ በብሔራዊ የቀብር ሥነ ሥርዓት ላይ የሚደረገው ተቃውሞ እየጨመረ መጥቷል። የሕዝብ አስተያየቶች እንደሚያሳዩት ከግማሽ በላይ የሚሆነው የሀገሪቱ ሕዝብ የቀብር ሥነ ሥርዓቱ በዚህ መልክ መከናወኑን ይቃወማል። የተቃውሞ ማሳያ ደግሞ ባለፈው ሳምንት መጀመሪያም በቶኪዮ የጠቅላይ ሚኒስትር ጽሕፈት ቤት አቅራቢያም አንድ ሰው ራሱን ማቃጠሉ ነው ተብሏል። እንዲሁም ሰኞ ዕለት ወደ 10 ሺህ የሚጠጉ ተቃዋሚዎች ብሔራዊ የቀብር ሥነ ሥርዓቱ እንዲሰረዝ በመዲናይቱ ጎዳናዎች ላይ ወጥተዋል። ነገር ግን በሌላ መልኩ ክስተቱ የጃፓን አጋር የሆኑ ሀገራት መሪዎችን በማሰባሰብ ቀልብ ስቧል። የአሜሪካው ፕሬዝዳንት ጆ ባይደን ባይገኙም ምክትላቸው ካማላ ሃሪስ እንዲሁም የሲንጋፖር ጠቅላይ ሚኒስትር ሊ ሃሲዮን ይገኛሉ። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ ከቀድሞ የሀገራቸው ሶስት መሪዎች ጋር እንደሚገኙ ይነገራል። በንግሥት ኤልሳቤት የቀብር ሥነ ሥርዓት ላይ ያልተገኙት የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ሳይቀሩ ለቀድሞ ጠቅላይ ሚኒስትር ለሺንዞ አቤ ክብራቸውን ለመግለጽ ቶኪዮ ተገኝተዋል ነው የተባለው።
ይህ አዋዜ ዕለታዊ ነው።